ሰላም አለይኩም።
ወአለይኩም ሰላም።
እሱ አንድ ጥያቄ ነበረኝ። እህቴ ቀዳ ነበረባት ያልጾመችው ረመዳን ማለት ነው፣ እና በመሀል ጡት እየጠባች ነበረ፣ መጾም አልቻለችም ነበር፣ እና አሁን ለመጾም ስትጀምር በአጋጣሚ አሟት ነበር እና surgery ኦፕራሲዮን ማድረግ ነበረባት እና አድርጋ ነበር፣ እና ዶክተሮቹ ለአንድ ወር ያህል ቦታው እርጥበት እንዳይነካ ውሃ እንዳትታጠቢ ብለዋታል፣ እና ሰውነቷን ሙሉ ከሀይድ ሀይድ ጨርሳ ሙሉ ሰውነቷን መታጠብ አልቻለችም። አሁን በዛ ምክንያት ሰላቷን መቀጠል አልቻለችም፣ ጾሟን መጾም አልቻለችም። እና ምንድነው ማድረግ ያለባት?
መልካም። በኦፕሬሽን ምክንያት ውሃ ብትታጠብ ቁስሏ ላይ ችግር ሊፈጥርባት ነው አይደለም?
አዎ።
ስለዚህ ተየሙም ነው የምታደርገው። ተየሙም ማለት በአፈር ውዱ የማድረግ ሂደት፣ በአፈር ጀናባን የማስወገድ ሂደት፣ በአፈር የመጽዳት ሂደት ተየሙም ይባላል። ግልጽ ነው አይደለም? ይህ የሚሆነው መቼ ነው? ውሃ ሳናገኝ ከቀረን ወይንም ደግሞ የሆነ በሽታ ታመን ውሃ ቢኖር ራሱ ማለት ነው ብንጠቀም ያንን ውሃ በዚያ በሽታ ላይ ተጽዕኖ የሚያሳድር ከሆነ የዛኔ አፈር መጠቀም እንችላለን። አላህ ስብሐነሁ ወተዓላ ይህን ሲገልጽ ምን አለ? ወኢን ኩንቱም አንድ እስኪ እሺ መርሀባ። እና እንዴት መሰለሽ የምታደርገው? ተየሙም ነው የምታደርገው። ውዱ ማድረግም ስትፈልግ ሸዋር መውሰድም ስትፈልግ በተየሙም ነው የምታደርገው። ተየሙም ማለት ውሃ በሌለበት ጊዜ ወይንም ውሃ ኑሮ የሆነ ህመም ኑሮብን ውሃ ብንጠቀም ሰውነታችን ላይ ተጽዕኖ የሚያሳድርብን ከሆነ የምንጠቀምበት የውዱ አደራረግ ዘዴ ተየሙም ይባላል። አላህ ስብሐነሁ ወተዓላ ስለ ውዱ ከተናገረ በኋላ ምን አለ መጨረሻ ላይ? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا وإن كنتم مرضى አለ። ታማችሁ ከሆነ አለ أو على سفر ወይንም ጉዞ ላይ ከሆናችሁና ውሃ ካላገኛችሁ أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء ውሃ ካላገኛችሁ አለ አላህ فتيمموا ተየሙም አድርጉ صعيدا طيبا በጥሩ አፈር ጠሃራ በሆነ አፈር فامسحوا بوجوهكم وأيديكم منه በእርሱም ፊታችሁንና እጆቻችሁን መዳፎቻችሁን አብሱ አለ። እሺ እና እህትሽ እንዴት ነው የምታደርገው መሰለሽ? ሸዋር መውሰድን በምትፈልግ ጊዜ ውዱን በምታደርግ ጊዜ ንጹህ አፈር በአካባቢዋ ትፈልግና ወይ እናንተ ታመጡላት እና ያንን እንዲህ በሁለት መዳፎቿ አለ አይደለ ቢስሚላህ ብላ እንዲህ አንዴ ትመታዋለች። ከዚያ በኋላ እንዲህ አድርጋ ታብሳለች። ከዚያ በኋላ በዚህ በግራ መዳፏ ይሄን የቀኝ ከላይ እንዲህ ታብሳለች። ከዚያ በዚህ በቀኟ ደግሞ የግራዋን ታብሳለች። በመቀጠል ኸላስ አለቀ። እንዲህ ይህ የተየሙም አደራረግ ዘዴ ነው። ውዱ በምታደርግም ጊዜ ሆነ ሸዋር በምትወስድም ጊዜ ማለት ነው። የሆነ ሶሃባ ከጓደኞች ጋር ሳለ በረሃ ቦታ ላይ ነው፣ ውሃ የለም ነበር በሰዓቱና ጀናባ ይሆናል። ውሃ በሌለበት አካባቢ ጀናባ ይሆናል። ጀናባ ይሆንና በተየሙም እንዳያደርግ በሰዓቱ እንዴት እንደሚወገድላቸው ጀናባው አላወቀም ነበረ። የግዴታ ጀናብ ለውዱ እንዲህ ከተደረገ ልብ በሉ፣ ውዱ ለማድረግ በተየሙም እንዲህ አድርጎ በቃ መጥቶ በዚህ መልኩ ከሆነ ለሻወር ደግሞ ጀናባን ለማስወገድ ደግሞ የግዴታ ሙሉ ሰውነቴን አፈር መንካት መኖር አለበት ማለት ነው ብሎ አሰበ። ገብታችኋል አይደለም? ምን አደረገ መሰላችሁ? ጀናባ ሆኖ ሙሉ ሰውነቱን አፈሩ ላይ ሂዶ ተንከባለለ። ገብታችኋል? ከዚያ በዚህ መልኩ ከጀናባ ይጸዳለሁኝ ብሎ ከዚያም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሄዱና አንተ የአላህ መልእክተኛ አላቸው፣ ጀናባ ሆንኩኝና ከጀናባዬ ለመጽዳት ብዬ ሙሉ አፈር ላይ ሂጄ ተንከባለልኩኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሳቅ አሉና ምን አሉት? إنما كان يكفيك أن تضرب يعني بكفيك على الأرض الطاهر فتمسح بهما وجهك وكفيك አሉት። ያን ሁሉ ማድረግ አይጠበቅብህም ነበር አሉት። ገብታችኋል? ሻወር ለመውሰድ ከጀናባው ለእንትን ለማለት ያን ሁሉ ማድረግ አይጠበቅብህም ነበር። በመዳፎችህ ንጹሕ አፈር ሂደህ በመምታት ከዚያም ፊትህንና ከላይ እጆችህን እንዲህ ማበስ ይበቃህ ነበር አሉት።
ገብተሻል አይደለ? አሁን የነገርኩሽ ለዚህ ማስረጃ ነው። ሻወር በምትወስድ ጊዜ ልክ ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ሰሃባ በነገሩት መሰረት በደንብ አድርገሽ ሐፍዢው። ቢስሚላህ ትልና እንዲህ አድርጋ አንዴ ትመታለች አፈሩ። ከዚያ በኋላ እንዲህ ታብሳለች። ከዚያም በኋላ እንዲህ ኸላስ።
እሺ፣ የአስተጣጠቡን ሂደት በዛ መልኩ ታደርጋለች። ግን normal ውዱ ማድረግ ትችላለች። እንትኑ ኦፕራሲዮን ያለ ውስጥ ሰውነቷ ላይ ስለሆነ ውዱ ችግር የለውም። Normal አድርጋ መስገድ ትችላለች።
ችግር የለም። በቃ ሸዋር መውሰድ በምትፈልግ ጊዜ ይህን ተየሙም ትጠቀም፣ ቁስሉን ውሃ እንዳይነካባት ማለት ነው።
እሺ፣ አመሰግናለሁ። አላህ ይስጥልኝ። እሺ፣ ጨርሻለሁ።
እሺ መርሐባ። እሺ መርሐባ።
አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ።
እሺ።
አሁን ረመዳን
በተየሙም ጊዜ እግር አይታጠብም። መዳፍ ፊትና መዳፍ ብቻ ነው።
አሁን በረመዳን ሰዓት እንትን ዘካተል ፍጥር ማውጣት፣ ለወርቅ ዘካተል ፍጥር ማውጣት አለ ምናምን አሉኝ። እኔ ደግሞ ወርቅ ገዝቼ ያስቀምጨዋለሁ አለብሰውም፣ ግን ያ ወርቅ ትልቅ ነው፣ ቢያንስ 10,000 ሪያል ይሆናል እና በሱዑዲ ለዛ ዘካተል ፍጥር ማውጣት አለብኝ።
እሺ፣ ዘካተል ፊጥር ሳይሆን እሱ ዘካተል ማል ነው የሚባለው። ከዘካተል ማል ነው የሚካተተው። ዘካተል ፊጥር ማለት ረመዳንን ጾማችሁ ስትጨርሱ ከዒድ በፊት የሚሰጥ የሆነ የስጦታ አይነት ነው። እርሱ ዘካተል ፊጥር ይባላል። ያ በአንድ ሰው ላይ ስንት ነው የሚወጅበው? 3 ኪሎ ሩዝ ሊሆን ይችላል። በአካባቢያችሁ ከሚበላ የአዝርት አይነት ወይ ሩዝ ወይ ቴምር ምናምን 3 ኪሎ በአንድ ሰው ላይ አይደለ?
እኔ ለምሳሌ
ይህ ዘካት መረጋጋት፣ አንዴ ልጨርስ፣ እድል ስጭኝ። ገብቶኛል ጥያቄሽ። ይህ ዘካተል ፊጥር ይባላል። ዘካተል ማል የሚባለው ደግሞ አመታዊ የሆነ ገንዘብ ካላችሁ ከዘካ ሊወጣበት ከሚገባ የገንዘብ መጠን ሲደርስ የምታወጡት የሆነ የገንዘብ አይነት ነው። እርሱ ዘካተል ማል ይባላል። ወርቁን በተመለከተ የተናገርሽው ለራስሽ ልትለብሺው ነው አይደል? የገዛሽው ምንም እንኳን ቢቀመጥ እንደዚያ እስከሆነ ድረስ ዘካ የለበትም። ዘካ የሚኖርበት ወርቁ መቼ ነው? ለንግድ ወይንም ለማትረፍ ብለሽ ገዝተሽው ከሆነ ነው። ግልጽ ነው አይደለም? ለማትረፍ ወይንም ለንግድ ብለሽ ገዝተሽው ከሆነ የዛኔ ዘካ አለበት። ነገር ግን ልትለብሺው ከሆነ የገዛሽው 1000 ዓመትን ቢቀመጥ ዘካ የለበትም።
ሁለተኛ ጥያቄ ኢጃዛ ስንወጣ ስደት ላይ ያለን ሰዎች እኔ ብዙ ጊዜ ኢጃዛ ቤታችን ውሃ የለም፣ ያኔ የተከራየንበት ቤት እና ጀናባ ሆኜ ገላዬን የግድ ጀናባ ሰው በሆነ ሰዓት ውዱ አድርጎ ሶላት መስገድ ይቻላል? ከታይ ከእምብርት በታይ ታጥቦ ወይስ ላዚም ገላ ፀጉር ሁሉ ማስነካት ይቻላል ነው?
ጀናባ ሆናችሁ በውዱ አይቻልም። ውሃ የማታገኙ ከሆነ ተየሙም ነው የምታደርጉ። ቅድም እንደተናገርኩት وإن لم تجدوا ماء فتيمموا صعيدا طيبا። ውሃ የማታገኙ ከሆነ አለ አላህ ስብሐነሁ ወተዓላ፣ ጀናባ ሆናችሁ ውሃ የማታገኙ ከሆነ በንጹህ አፈር ተየሙም አድርጉ ብሏል። ቅድም በገለጽኩት መሰረት ተየሙም ታደርጊያለሽ። ቢስሚላህ ብለሽ እንዲህ አፈር ላይ ኸላስ።
ጀዛከላህ ኸይር።